የ12ኛ ክፍል ውጤት ሊለቀቅ እንደሆነ እየተሰማ ይገኛል። ከዚህ ጋር ተያይዞም ተማሪዎች በየትኞቹ መንገዶች ውጤታቸውን ቢመለከቱ በቀላሉ ሊያገኙ ይችላሉ የሚሉትን አጫጭር መንገዶች እንግዲህ በዛሬው ቪዲዮ እንመለከታለን ማለት ነው። ለቻናላችን አዲስ የሆናችሁ ቤተሰቦች ይህን GMC ኢዲዮን subscribe እንደዚሁም ይህን ቪዲዮ like በማድረግ ወደ እለቱ አጭር መረጃችን እንለፍ። እንግዲህ በዛሬው ቪዲዮ የምንመለከተው እንዴት አድርጋችሁ ውጤታችሁን በአጭሩ መመልከት ትችላላችሁ የዘንድሮ ውጤት ሲለቀቅ የሚለውን ነው። እንግዲህ website ላይ ለመመልከት እንደዚሁም ደግሞ የቴሌግራም bot ኦች ላይ ለመመልከት እንግዲህ በጣም ብዙ ከፍተኛ የሆነ strife ወይ ይፈጠራል። ለዚህም እንግዲህ ተማሪዎች ውጤታቸውን በቀላሉ ላያዩ እንደሚችሉ ይታወቃል። እነዚህ መንገዶችን ጨምሮ ሌሎችን መንገዶች በቀላሉ በአጭሩ ውጤታችሁን የምትመለከቱባቸውን መንገዶች ይዘንላችሁ ቀርበናል ማለት ነው። እንግዲህ የ12ኛ ክፍል ፈተና ውጤት የሚለቀቅበት ጊዜ ሲደርስ ተማሪዎች ውጤታቸውን ለመመልከት የሚችሉባቸው የተለያዩ መንገዶች ይኖራሉ። ከእነዚህ መንገዶች መካከል የተወሰነውን እነሆ። የመጀመሪያው እንግዲህ በቴሌግራም በኩል የሚመለከቱበት መንገድ ነው። የቴሌግራም application ን በመጠቀም እንግዲህ የትምህርት ሚኒስቴር ኦፊሴላዊ ቻናል አለ። አሊያም ደግሞ ከቻናሉ ውስጥ ለማየት የሚያገለግሉ link ኦች አሊያም bot ኦች አሉ። ከ bot ኦቹ መካከል እንግዲህ ይህኛው bot አንደኛው ነው። በዚህኛው bot አማካኝነት በመግባት የራሳችሁን የ registration number በማስገባት ወይም ደግሞ የእናንተ ተመዝግባችሁ የተፈተናችሁበትን የ12ኛ ክፍል የመመዝገቢያ ቁጥር ID ያችሁን በማስገባት ልክ ስታስገቡ ይህን የመሰለ እንግዲህ የአንድን ተማሪ ሙሉ data የሚያመጣ አሊያም ተማሪው አልፏል አላለፈም የሚለውን ሙሉ information የሚያመጣ ቴሌግራም bot ኡ ላይ information ይሰጣችኋል ማለት ነው። አንደኛው መንገድ እንግዲህ ይህኛውን የቴሌግራም bot በመጠቀም ውጤታችሁን መመልከት የምትችሉበት መንገድ ነው። የዚህን bot link እንግዲህ ከታች description ቦታ ላይ እናስቀምጥላችኋለን ማለት ነው። ሁለተኛው እንግዲህ ብዙ ሰው የሚመለከትበት መንገድ የ website መንገድ ነው፣ ወይም ደግሞ በ website ኦፊሴላዊ በሆነ በ website በኩል ውጤቱን መመልከቻ መንገድ ነው። የኢትዮጵያ ትምህርት ስልጠና ባለስልጣን እንግዲህ ትምህርትና ስልጠና እንደዚሁም ፈተና ምዘና አገልግሎት የ website አድራሻ በመጠቀም መመልከት ይቻላል ማለት ነው። ልክ እንደ ከዚህ ቀደሙ ሁሉ እዚህኛው website link አሁን በምንሰጣችሁ link አማካኝነት browser ኣችሁ ላይ ገብታችሁ ቀጥታ search ታደርጋላችሁ። ወደ browser፣ ወደ Chrome አሊያም ወደ ሌላ many browser ገብታችሁ እንግዲህ search ስታደርጉ ይህን የመሰለ frame ያለው website ያመጣላችኋል። እንግዲህ እዚህ website ላይ ትገቡና በዚህ አማካኝነት registration number ኣችሁን ልክ እኔ ዝም ብዬ guess ማስገባው አይነት number ታስገባላችሁ። የእናንተን ID number ወይም ደግሞ registration number በዚህ አማካኝነት ታስገቡና እንግዲህ ቁልፉን በመጫን ውጤታችሁን እስኪያመጣላችሁ ድረስ ትጠብቃላችሁ። እንግዲህ ውጤታችሁን በዚህ መልኩ ያመጣላችኋል። አሊያም ደግሞ search አድርጎ ውጤታችሁን እንድታገኙ ይረዳላችኋል ማለት ወይ ደግሞ ይረዳችኋል ማለት ነው። ሁለት መንገዶች ተመለከትን። የመጀመሪያው ቴሌግራም bot ን በመጠቀም በቀላሉ መመልከት አሊያም በኦፊሴላዊ website ላይ በመጠበቅ አሊያም search በማድረግ ማግኘት ይቻላል ማለት ነው። ወደ ሶስተኛው መንገድ አለፍን። ለጂኤምሲ ኢዲዮ አዲስ የሆናችሁ ቤተሰቦች ካላችሁ አሁንም ይህን channel subscribe አድርጉ፣ እንደዚሁም ይህን ቪዲዮ like በማድረግ ለብዙዎች እንዲደርስ አድርጉ። ሶስተኛው መንገድ እንግዲህ በአጭር የጽሁፍ መልእክት ወይም ደግሞ SMS በኩል ውጤታችሁን ማግኘት የምትችሉበት መንገድ ነው። እንግዲህ ተማሪዎች SMS ላይ ምንድነው የምታደርጉት? ቀጥታ የ message application ኣችሁን ትከፍታላችሁ። እንግዲህ ይህንን short code በመጠቀም እንግዲህ ይህ የ official የሆነ SMS ለትምህርት ሚኒስቴር ያለ የትምህርት ሚኒስቴር official የሆነ SMS address ነው። በዚህ address በመክፈት ቀጥታ የእናንተን ID number ታስገባላችሁ ማለት ነው። ልክ እንደዚህ ለምሳሌ እናንተ ID number እኔ የምጽፈው ከሆነ እሱን አስገብታችሁ message ኡን ስትጠብቁ እንግዲህ የእናንተን result በዚህ የ message bar ላይ ታገኛላችሁ። አሊያም ውጤታችሁን በዚህ መልኩ ይገልጽላችኋል ማለት ነው። ከዚህ በተለየ እንግዲህ ለአንዳንድ ለተለያዩ የውጤት እንደዚሁም የ result እንትኖች የሚቋቋሙ ወይ ደግሞ የሚሰሩ መተግበሪያዎች አሉ። ተንቀሳቃሽ ስልክ ላይ ያሉ መተግበሪያዎች አንዳንዴ ለሁሉም አገልግሎት ብቻ የሚዘጋጅ የሞባይል መተግበሪያ ሊኖር ይችላል። ይህ መተግበሪያ እንግዲህ በ Play Store ኦች ላይ፣ በ App Store ኦች ላይ አንዳንዴ ልታገኙ ትችላላችሁ። ካልሆነ ግን ከላይ በገለጽናቸው ሶስት በተሻሉ አማራጮች ውጤታችሁን በቀላሉ መመልከት ትችላላችሁ። እንግዲህ ውጤታችሁ እንግዲህ በዚህች በተወሰኑ ቀናቶች ውስጥ የሚለቀቅ ይሆናል። ምክንያቱም ተማሪዎች እስከ መስከረም 7 ድረስ ወደ ተመደቡባቸው ዩኒቨርሲቲዎች ስለሚሸኙ ማለት ነው። ስለከታተላችሁ እናመሰግናለን። ለጂኤምሲ ዶክ አዲስ የሆናችሁ ቤተሰቦች አሁንም subscribe አድርጉ፣ እንደዚሁም ቪዲዮ like አድርጉ፣ ለብዙዎች እንዲደርስ share ማድረጋችሁን እንዳትረሱ። ሀሳብ አስተያየት፣ እንደዚሁም ጥያቄ ያላችሁ comment ላይ አስቀምጡ፣ እናነባለን፣ እንመልሳለን። ከውጤት ጋር በተያያዘ ላላችሁ ጥያቄ በሙሉ ምላሽ እንሰጣለን።